በጉራጌ ዞን ለምግብነት ጥቅም ላይ የሚውሉ ችግኞችን የመትከል መርሃ ግብር ተካሄደ። በጉራጌ ልማትና ባህል ማህበር የተዘጋጀው የችግኝ ተከላ በርካታ ለምግብነት የሚውሉ ፍራፍሬዎችን ጨምሮ ሌሎች ችግኞችን በአካባቢው ነዋሪዎች እንዲተከሉ መደረጉንም ተገልጿል። ኤደን ገብረ እግዚአብሔር በጉዳዩ ላይ ተጨማሪ ዝርዝር አላት።
በጉራጌ ልማትና ባህል ማህበር በጉራጌ ዞን በመስቀላ ወረዳ በዲራማ ቀበሌ 10ኛው የችግኝ ተከላ መርሃ ግብር ተዘጋጅቷል። ጉዞ ወደ አረንጓዴ ልማት በሚል መሪ ቃል በተዘጋጀው በዚህ መርሃ ግብር ለምግብነት ጥቅም ላይ የሚውሉና አካባቢን በአረንጓዴ ለመሸፈን የሚያስችሉ ችግኞች ተተክለዋል። አካባቢውን ከጎርፍ መሸርሸር አደጋ ለመከላከል የሚያስችሉ አልፎም ለምግብነት ጥቅም ላይ የሚውሉ ችግኞችን በመትከል ህብረተሰቡን የሚጠቅም ስራ እየተሰራ መሆኑን የጉራጌ ዞን አስተዳዳሪ ኢንጂነር መሀመድ ጀማል ተናግረዋል።
በተለየ መንገድ ችግኝ ብቻ ሳይሆን ደግሞ ጥቅም ያላቸው ችግኞችን እየተከልን ነው። ዘንድሮ ለየት ባለ ሁኔታ በተቋማትም ችግኝ እየተከልን ነው። በእምነት ተቋማት፣ በመስጊድ፣ በቤተ ክርስቲያን፣ በትምህርት ቤት ተቋማት፣ በመንግስት ተቋማት ስር የአረንጓዴ አሻራ እያሳረፍን ያለ ነው። ስለዚህ አቮካዶ ሊበሉ የሚችሉ እንትኖች ላይ እያተኮርን እየሰራን ነውና የተሳካ ነው ብለን እናስባለን። በቀጣይ በዞኑ እቅዳችንም ላይ የበለጠ አጠናክረን የምንሰራ ይሆናል።
የአካባቢው መልክዓ ምድር ለልማት የማይመች በመሆኑ የተፈለገውን ያክል ውጤት እንዲያስገኝ በወረዳው፣ በዞኑ እንዲሁም በጉራጌ ልማትና ባህል ማህበር የተለያየ እንክብካቤ እንደሚደረግለት የገለጹት ደግሞ የጉራጌ ልማትና ባህል ማህበር ዋና ዳይሬክተር አቶ ቅባቱ ተሰማ ናቸው።
እዚህ ቦታ ላይ ትንሽ አስቸጋሪ ነው። እንዳያችሁት ጉድጓዱን ማልማት አለብን ብለን ስለተነሳን የጫካ አፈር ጭምር አምጥተን ነው ችግኞችን ከመሬቱ አፈርና ከጫካ አፈር ጋር አስተባብረን ወይም ሁለቱን ቀምረን ነው እየተከልን ያለ ነውና ይሄ ከሆነ ደግሞ ተጨማሪ የውሃ የማጠጣት ፕሮግራም ከ10ሩ የችግኝ ተከላ ፕሮግራሞቻችን እዚህ በተለየ መልኩ የውሃ ማጠጣት ፕሮግራም እንዲኖረን ቅድመ ዝግጅቶች ላይ ከወረዳው ጋር እየተነጋገርን ነው። ስለዚህ በዛ መልክ እንዲለሙ ጥረት እናደርጋለን።
ተራቁቶ የነበረን አካባቢ በአረንጓዴ ለመሸፈን የዛሬ 10 ዓመት በዘቢዳር ኢኒሼቲቭ የተጀመረው የችግኝ ተከላ እስካሁን 85% መጽደቅ መቻሉ ተነግሯል። በየዓመቱ የሚዘጋጀው የችግኝ ተከላ ህብረተሰቡን ለልማት ስራዎች ለማነሳሳት እንደሚረዳና በቀጣይም ማህበረሰቡ በራሱ ተነሳሽነት ማልማት እንዲችል እንደሚያግዘው ተነግሯል።
Initiative ን መፍጠር ነው የኛ ዓላማ። ዘቢደር initiative ነው የምንለው እኛ። ዘቢደር ማለት የተራራ ነው። Almost ከሰበታ አካባቢ ጀምርና ምዕራብ ጉራጌ ድረስ የሚሄድ ተራራ ነው። ተራቁቶ የነበረ ተራራ ነው። እሱን አረንጓዴ ማልበስ ስራ ነው የተጀመረው። ስለዚህ መተን ይህንን ካሳየን በኋላ ከአካባቢው ህብረተሰብ ጋር እንሰራለን ማለት ነው። ከወረዳው ጋር፣ ከቀበሌው አስተዳደር ጋር ይሄ ቦታ እንዴት መልማት እንዳለበት፣ እንዴት እንክብካቤ መደረግ እንዳለበት